ሬቲዮ ሚዲያ በታህሳስ 15 2011 ዓ.ም በዕለተ ሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። 16 የፖለቲካ ፓርቲዎች የህወሓትን ፖለቲካዊ እንቅስቃሴ ያወገዙ። በፕሮፌሰር በየነ ጴጥሮስ የሚመራው የኢትዮጵያ ሶሻል ፓርቲና ኢህአፓን ጨምሮ 16 የፖለቲካ ፓርቲዎች ሰሞኑን በጋራ ባወጡት መግለጫ በትግራይ ክልል በህወሓት የሚደረጉ ሰላማዊ ሰልፎችን አውግዘዋል። ባለፉት 27 ዓመታት ህወሓት ኢህአዴግ አገሪቱን ሲያስተዳድር ከ1 ትሪሊዮን ብር በላይ ከኢትዮጵያ በህገወጥ መንገድ ወጥቶ በውጭ አገር ባንኮች መከማቸቱን መረጃዎች እንደሚያመለክቱ የጠቆሙት ፓርቲዎቹ በመቶ ሺዎች የሚቆጠሩ ዜጎች ዴሞክራሲና ነጻነታቸውን በመጠየቃቸው ምክንያት አካላቸው ጎሏል፣ ተገድለዋል፣ ተሰቃይተዋል ብለዋል በመግለጫቸው። ህወሓት ኢህአዴግ አገሪቱን በሚያስተዳድርበት ወቅት ለማመን የሚያዳግቱ የሰብአዊ መብት ጥሰቶች መፈጸማቸውንና ከፍተኛ የሆነ የአገሪቱ ሀብት መመዝበሩን የጠቆሙት የፖለቲካ ፓርቲዎቹ ሁለቱም የተፈጸሙት በዋናነት በህወሓት ዘራፊዎችና ገራፊዎች ነው ብለዋል። የድርጊቱ ፈጻሚዎች ግን ፈጽሞ የትግራይን ህዝብ አይወክሉም ብለዋል ፓርቲዎቹ። ገራፊዎችና ዘራፊዎች የትግራይ ህዝብን ጋሻ ለማድረግ የትግራይ ህዝብና ህወሓት አንድ ናቸው የሚለውን ለማስረገጥ ታህሳስ 5 ቀን 2011 ዓ.ም የተቀነባበረ ሰልፍ በማድረግ እኛን ከነካችሁ ሀገር ትበታተናለች እያሉ የጦርነት ነጋሪ እየጎሰሙ መሆኑን አጥብቀን እንቃወማለን፣ በቁርጠኝነት እንታገላለን ብለዋል በመግለጫቸው። በተቃዋሚ ፓርቲ ስም ተደራጅተው ከህወሓት ዘራፊዎችና ገራፊዎች ጎን ቆመው ለውጡን ለማደናቀፍ የሚሯሯጡትን እናወግዛለን ያሉት ፓርቲዎቹ ህወሓትና አጋሮቹ ምኞታቸው እንዳይሳካ በጽናት እንታገላቸዋለን ብለዋል። በአገሪቱ የህግ የበላይነት እንዲከበር የተዘረፉና በሰብአዊ መብት ጥሰት የሚጠየቁ ሁሉ በአፋጣኝ ወደ ህግ እንዲቀርቡ እንጠይቃለን ሲሉም መንግስት ህግን ለማስከበር እያደረገ ያለውን እንቅስቃሴ እንደሚደግፉ አስገንዝበዋል። ህዝብን ከህዝብ የሚከፋፍሉ ሐሳቦችን ሐሳብን በነጻነት መግለጽ ስም በማህበራዊ ሚዲያዎችና በተለያዩ መገናኛ አውታሮች የሚያራግቡ ከድርጊታቸው እንዲቆጠቡም የፓርቲዎቹ የጋራ መግለጫ ጠይቋል። ይህን መግለጫ ካወጡት ፓርቲዎች መካከልም የኦሞ ህዝቦች ዲሞክራሲያዊ ህብረት፣ የጋምቤላ ክልላዊ ንቅናቄ፣ የገዳ ስርዓት አራማጅ ፓርቲ፣ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ፣ የኦሮሞ ነጻነት ብሔራዊ ንቅናቄ፣ የሲዳማ ዲሞክራሲያዊ ንቅናቄና ኢህአፓ ይገኛሉ።